ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ፣ በያላችሁበት ሁሉ ሰላሙን ያብዛላችሁ። ይህ በ screen ላይ የምትመለከቱት ወንድማችን ስሙ አህመድ ሽኩር ሁሴን ይባላል። የትውልድ ቦታው ሀራ ነው። ከአሁን በፊት ሳኡዲ አረቢያ ላይ ይኖር ነበር። የመኖሪያ ፈቃድ አለው፣ ኢቃማ አለው፣ ባለቤት አለችው እዚህ፣ ሁለት ልጆችም አሉት። ሲኖር የነበረው ደግሞ እዚህ ሪያድ ላይ ነው። ከአንድ አመት በፊት ወደ ኢትዮጵያ ለእረፍት ማለት ነው፣ 2 ወር ለእረፍት ደርሶ እንደሚመለስ ተናግሮ ሀገር ቤትም ገብቶ፣ ከዛ በኋላ ሀገር ቤትም የእረፍት ጊዜውን ጨርሶ ወደዚህ ሊመጣ ማለት ነው፣ ሊመለስ ወደ ባለቤቱና ወደ ልጆቹ ማለት ነው። ከ2 ወር የእረፍት ቆይታ በኋላ እመለሳለሁ ብሎ ለቤተሰብ ሰላም ብሎ ተሰናብቶ ይወጣል ከቤት። ቤተሰብም እንደሸኙት ይናገራሉ። ከዛ በኋላ እናት ልጆቿን ይዛ እዚህ ሆና አሁን ካሁን ይመጣል፣ አሁን ካሁን ቤት ይገባል ስትል ስትጠባበቅ ይሄንን ወንድማችን ድምፁ ጠፋ። የት እንደገባም አይታወቅም፣ ምን እንዳገኘውም አይታወቅም። ይህ የሆነው እንግዲህ ከአንድ አመት በፊት ነው። እናት እዚህ ሁለት ልጆቿን ይዛ ታለቅሳለች። አንድ አመት ሙሉ እያለቀሰች ነው ያለችው። ቤተሰቦች ያለቅሳሉ። እናት አባት ሀገር ቤት በጣም እያለቀሱ ነው ያሉት። የት ሄደ? የት ገባው? ይህንን ወንድማችንን የት ገባ? ምን ወሰደው? በጣም ግራ የሚያጋባ ነገር ነው። ለሁላችንም ግራ የሚያጋባ ነገር ነው። እና እችን እናት ምን ትላለች? ባለቤቱ ማለት ነው፣ እኔ ልጆችን ይዤ እዚህ እየተንከራተትኩ የሪያድ ኤምባሲ እንዲፈልግልኝ እና የት እንደገባ ለማወቅ እንዲያግዘኝ ብዬ ብዙ ጊዜ ተመላለስኩ፣ ነገር ግን ምንም ሊያግዙኝ አልቻሉም እያለች ነው። ሰው በጣም የሚያሳዝን ነገር ነው። እቺ ልጅ እዚህ ሀገር ልጅ ይዞ መኖር ያለ አባት በጣም ከባድ እንደሆነ ሁላችሁም ታውቁታላችሁ። ይህንን ወንድማችን ደግሞ ምን እንዳገኘው አይታወቅም። ከአንድ አመት በፊት ነው። ለአንድ አመት ሙሉ እንግዲህ እመላለስ ነበር ሪያድ ኤምባሲ ላይ ብላለች። ግን ምንም አይነት መፍትሄ አልሰጡኝም ነው የምትለው። እንግዲህ እባካችሁ ይህንን መረጃ የምትሰሙ እህት ወንድሞቼ በሙሉ እባካችሁ እባካችሁ share share በማድረግ፣ like share በማድረግ ለሪያድ ኤምባሲም እንዲደርስ፣ እንደዚሁ ደግሞ ያያችሁት የሰማችሁት ካላችሁም እንዳው የፈጣሪ ነገር አይታወቅምና ከዚህ በታች ባሉ ስልክ ቁጥሮች፣ screen ላይ ባሉ ስልክ ቁጥሮች ደውላችሁ እንድትነግሯት ለባለቤቱም ለቤተሰብም በዚህ ታገኛላችሁ፣ በእነዚህ ስልክ ቁጥሮች ማለት ነው። እባካችሁ መልካምነት ለራስ ነው፣ አንከፍልበትም። ሁላችሁም share በማድረግ ተባበሩ። የወላድ አንጀት ታውቁታላችሁ። ሁለት ልጆቿን ይዛ እዚህ እናት እየተሰቃየች ነው ያላችሁ። በዚህ ሀገር ላይ ደግሞ ያለ አባት ልጅ ማሳደግ በጣም ከባድ ነው። ያ እንዳለ ሆነ ደግሞ አባት ይህንን ወንድማችን የት ገባ፣ ምን ምን አገኘው፣ እንዳው ለማመን ራሱ እኮ በጣም የሆነ የሚከብድ ነገር ነው። ምክንያቱ የእረፍት ጊዜው ጨርሶ ከሀገር ቤት እመለሳለሁ ብሎ ወጥቷል። ቤተሰቡም ሸኝተውታል ከሀገር ቤት። እሷ ደግሞ እዚህ አሁን ካሁን ከአየር እንትን ይላል ብላ ትጠባበቃለች። በዚህ መሀል ነው ድምጽ የጠፋው። እንግዲህ የት እንደገባ ምንም አይታወቅም ከዛን ጊዜ ጀምሮና please እባካችሁ share በማድረግ ተባበሩ። እናት ልጆቿን ይዛ እያለቀሰች ነው፣ ባለቤቱ ማለት ነው። እናትና አባቱ ቤተሰቦቹን በጣም እያለቀሱ ነው። Please ሁላችሁም share በማድረግ እንተባበር። መልካምነት ለራስ ነው፣ አንከፍልበትም። አመሰግናለሁ።